በኢትዮጵያ መንግስት ላይ የመረጃ ጠለፋ ክስ ያቀረበው አሜሪካዊ የችሎት ሂደቱ ዳግም እንዲቀጥል ጥረት እያደረገ ነው ተብሏል። ኤሌክትሮኒክ ፍሮንቲር ፋውንዴሽን እንደዘገበው የግለሰቡ ክስ በፈረንጆቹ 2014 ላይ ለፍርድ ቤት ቀርቦ የነበረ ቢሆንም ውድቅ ተደርጎ ቆይቷል። ለቤተሰቡና ለራሱ ደህንነት በማለት ኪዳኒ በሚል ተለዋጭ ስም የተሰጠው ግለሰብ የዛሬ 20 ዓመት ከኢትዮጵያ በሄደባት አሜሪካ ዜግነት አግኝቶ እንደሚኖር ተነግሯል። ግለሰቡ ከዚህ ቀደም በኢትዮጵያ መንግስት ላይ የመረጃ ብርበራ ተፈጽሞብኛል የሚል ክስ እንዳቀረበም ተዘግቧል። ይህ የክስ ሂደት ተቋርጦ የነበረ ቢሆንም ለመረጃ ነጻነት በሚታገሉ በጎ ፈቃደኞች ድጋፍ ነገ ዳግም በፍርድ ቤት እንዲታይ ለማድረግ ጥረት እያደረገ መሆኑን የተነገረው። ኤሌክትሮኒክ ፍሮንቲር ፋውንዴሽን እንደዘገበው የግለሰቡ ክስ በፈረንጆቹ 2014 ላይ ለፍርድ ቤት ቀርቦ የነበረ ቢሆንም ውድቅ ተደርጎ ቆይቷል። አሁን ላይ ግለሰቡ በኮሎምቢያ አካባቢ ባለ ይግባኝ ሰሚ ፍርድ ቤት ጉዳዩን እንደሚያቀርብ ተናግሯል። ይህን የግለሰቡን ጥረት ደግሞ ለመረጃ ነጻነትና ለግለሰብ መብት የቆሙ ቡድኖች እየደገፉት ይገኛል።